ለሰው ጠቅሜ አላውቅም።
ቲጂ ደህና ነሽ?
መጀመሪያ መች ጠየቅሽኝ?
ጎሽ፣ ዛሬ ደግሞ ጫን ያለው ነው።
አንድ ቀን እንኳን ተሳክቶልኝ አያውቅም። አንድ ቀን ምን አይነት እድል ነው ያለኝ? ምን አይነት
ማለት ነው?
አንድ ቀን በመከራ ያገኘሁትን። ተይኝ እስኪ።
የምርሽ ነው እንዴ አንቺ ልጅ?
አይ እየቀለድኩ ነው።
ጎሽ፣ ዛሬ ደግሞ ከኔ ጋር ነው እያያዝሽ። እሺ ምን ሆነሽ ነው?
አንቺ እንደዛ በመከራ ያገኘሁትን ስራ አይሆን ልለቅልሽ ነው።
አይ እንዲህ አይነቱን ቀልድ ተይና ቁም ነገር ነው። ማን ያናደደሽ?
አረ በቃ ተይኝ በእናትሽ።
እኔ ቀልድ ተይኝ በእናትሽ። ልክ
መች ተሳክቶልኝ ያውቃል?
በቃ በቃ ማለት ምን ነው የምትጠይቂው አንቺ? እንዲህ ያመጣል እንዴ ልጅ? የምርሽ ነው እንዴ ቲጂ? እስቲ መቼ ማርያም በይ እስቲ።
ይኸው።
በስመ አብ ወወልድ ነው እጅ እኮ ይፈለጋል። የእኔ እናት የምትገንጥልሽ ጥኝ ነው እንዴ ነው? እኔ እኮ እንደዛ ታስቂኛለሽ እኮ።
እሺ ምን ላድርግ? እሺ
የምርሽ ነው?
እውነቴን እኮ ነው። ልለቅ እኮ ነው። ከነገ ጀምሮ አልሄድም። እንደውም ተይው።
ልለቅ ነው ልለቅ ነው። አበዛች እንደ ዘመኑ በዚህ ማለቃቂ ምን ሆነሽ ነው አንቺ ልጅ?
ባለቃዬ።
ባለቃዬ ማለት?
ባለቃዬ ምክንያት ልለቅ ነው። ስራ ልለቅ ነው እያልኩሽ ነው።
በምን ምክንያት? አለቃሽ ማለት ምን አገናኘው ከአንቺ ስራ ማለት በምን ምክንያት?
ያለቃ
እኮ ታዲያ ባለፈው የነገርሽኝ ኃይለኛ ነው፣ በጣም ስነ ስርዓት አለው፣ ሰራተኞች ጎንበስ ቀና
ብቻ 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 አስፈሪ ነው። ብቻ።
ኧረ ተረጋጊ።
ሁሉም የሚሰግድለት ሁሉም
ጎንበስ ቀና ያለሽ ታዲያ አንቺ ነው።
ጠየቀኝ።
ምን ጠየቀሽ? ማለት ስለ ስራ ሁኔታ ምናምን?
አይገባሽም እንዴ አንቺ ደግሞ? ጠየቀኝ። ቃል በቃል እንድነግርሽ ትፈልጊያለሽ እንዴ?
ማለት ጠየቀኝ ጠየቀኝ ያ ሰውዬ አንቺን ጠየቀሽ ቲጂ?
አትቀልጂ በእናትሽ ዮርዲ። እኔ የእውነቴን ነው እያወራሁት ያለው። በመከራ እንዴት እንዳገኘው ታውቂያለሽ አይደል?
ወይኔ የሀብታም ሰውዬ አንቺን ጠየቀሽ፣ በቃ ሎተሪ ወጣልሽ ማለት ነው። በቃ አቀልሽ እባክሽ፣ ቁም ነገሩን ንገሪኝ። አናደደሽን። አይ ቀልዱ ቀልድ ነው። ያማታ እንዴ ዝም ብላ እንትን ትላለች። ቢሰይ አይ ቁም ነገር ቲጂ ይኸውልሽ፣ ተረጋጊና ምን ሆንሽ ንገሪኝ። Serious ሲጀመር ያን የሚያክል ሰውዬ እንደዛ አቆለጳጵሳችሁ ጠየቀኝ። እንዲህ አይነት ቀልዱን ተይና፣ እኔ ዛሬ የመሳቅ ፕሮግራም አይደለም፣ አታስቂኝ። ምንድን ነው?
ሴት መሆኔን ጠላሁ። በአሁኑ ሰዓት በቃ ሴት ለምን ሆንኩ እያልኩ ነው። ተይኝ በእናትሽ እስኪ ተይኝ።
ሲጀመር ይኸውልሽ ይሄንን ስራ እንዴት ብለሽ እንዳገኘሽው ታውቂያለሽ?
አውቃለሁ።
እንዴ እኔ ራሱ ተስያለሁ እኮ ተስያለሁ እኮ። በስመ አብ ስለቴን ራሱ አላስገባውም። እንዴት ቲጂዬ፣ እንዴ የምርሽን ነው እንዴ?
ይኸው ልትለቅ ነው ብለሽ አስገቢያ አስገቢ። ምን ችግር አለ?
አይ ይኸውልሽ ቲጂ በመሰረቱ ማለት ነው የምርሽን ነው ይሄን ነገር የምትይው የምርሽን ነው? ለመጨረሻ ጊዜ ነው የምጠይቅሽ። የምር እሱ ጠየቅሽ እንዴ? አለበለዚያስ?
በቃ እኔ ራሴ ወሰንኩ ስራ መልቀቅ ስላለብኝ ማለት ነው።
ኧረ እባክሽ ትሰሚኛለሽ? አንቺ ሴት ስለሆንኩኝ ሴት መሆን ያስጠላኝ ምናምን አትበይ። በመሰረቱ ማለት ነው ሴቶችን ሁል ጊዜ የበታች አድርገው የሚያዩ አንዳንድ፣ ሁሉም አይደለም፣ አንዳንድ አለቆች ናቸው እንደዚህ እንትን የሚሉት ማለት ነው። ገባሽ? እነሱን ደግሞ ማስተማር መቻል ያለብሽ። እንደውም አንቺ የሴት ጀግና መሆንሽን ማሳየት አለብሽ። ገባሽ? ስራሽን ቀጥ ለጥ ብለሽ መስራት፣ ስነ ስርዓቱን ይዞ እንዲኖር ማድረግ ትችያለሽ። አንቺ እንዲህ ጀግንነትሽን ማሳየት አለብሽ። ምን ሆነሽ ነው? እሰይ የማታ እንዲጠየቀኝ ሲጀመር ልክስክስ ስለሆነ ነው የጠየቀሽ። ደግሞ ሁሉም አንድ አይደለም። በነገራችን ላይ እንደዚህ አይነቷ ልክስክሱ ነው እኮ ሁሉንም የሚያሰድበው። ለእሱ ብለሽ ማስራሽ እንዳለቂ ሲጀመር ሴትነትሽን መርገም የለብሽም። እንዴ ምን ሆነሽ ነው?
ተመልሰሽ እዛ
አይ ኧረ አንቺ ነሽ ዳይተሽ የገባሽውን ስራ ስለመልቀቅ ታወሪያለሽ እንዴ?
አልገባሽም፣ አልገባሽም። ስላልገባሽ ነው።
አማ እንዴ እንዴ
ሰውዬው ግቢ እያልሽኝ ነው፣ እየፈረድሽብኝ ነው።
እንዴ ግቢ ስራሽ ነው። ምን አባቱ ያመጣል? እንዴ ምን ሆነሽ ነው? ምን አባት ያመጣል በይው። እንዴ ምን አባቱ ያመጣል? ምንም እኮ በግድ ምንም ማድረግ አይችልም። ያኔ እሱ ከስራ ተባረሪ ብሎ ከስራ ለቀሻም ብሎ ሲጽፍልሽ ያኔ ልክ ልኩን ነግረሽ ትሄጃለሽ። ሲጀመር ደግሞ ማለት ነው እንደዚህ ቅስምሽ ሊሰበር አይገባም።
ሴት እኮ ነኝ። የሆነ ነገር ቢፈጠርብኝስ?
ምን ይፈጠርብሻል?
ምን ማለት ነው?
እንዴት?
እኮ ለማን እንዴት ልግለጽልሽ?
ሰውዬው እኮ
እንዴት ልግለጽልሽ?
ሰውዬው እኮ
እንኳን እኔ ሴቷ
እንኳን አንቺ ሴቷ
ሳስበው ራሱ
እንደዚህ አድርጋችሁ ስላችሁ ስላችሁ ነው ሰውዬውን አጉል የሆነ ነገር ውስጥ የከተታችሁ።
ሴት ነኝ እያልኩሽ እኮ ነው።
ይጀና ሴት ነኝ አትበይ ወደዛ። ሴት ነኝ ሴት ነኝ አትደጋግሚ። ስንቶቹ ሴቶች ናቸው እኮ በደንብ ከወንድ እኩል ሰርተው የሚወጡት። ይሄን ማወቅ አለብሽ። እንዴ አንቺ እንዴ አንቺ ስራሽን እስከ ስራሽ ድረስ
አንቺ ኃላፊነቱን ትቀበያለሽ? እኔ ብበለሽ የሆነ ነገር በሆነ ኃላፊነቱን
ሲጀመር አንቺ ለመበላሸት ዝግጁ መሆን የለብሽም።
ልታሳውቂው ይገባል እኮ፣ ስህተቱን ማሳወቅ መቻል አለብሽ። እንዴ ምን ሆና ነው እንጂ ሲጀመር ሊያስጨንቅ የማይገባ ጉዳይ ነው እያስጨነቅሽ ያለው። ቲጂ የኔ እናት ይኸውልሽ ምንም ነገር ማለት አትችይም። እሺ እሱ አጉል ይሄ ታታሪነቱ ምንነቱ የልብ ልብ ተሰምቶት ነው፣ ገባሽ? ያ ደግሞ ምንም ማድረግ አይችልም። እንዴ ምን ሆነሽ ነው እንዴ? አንቺ በራስሽ confidence ነበረሽ እኮ፣ ያ confidence የት ሄደ ነው ወይስ ሰው ሁላ ሲፈራለት ስታይ አንቺን ፈራሽው? አይ እንደዚህ እንኳን ወደዛ አስጠላ ሂጂ። አንቺ አንዳንዴ ደግሞ ለለቀ ነው ትላለች እንዴ ሰውዬው ናትረቢ።
አንቺም እየሰደብሽኝ ነው።
አይ ያሞገስኩሽ ነው። በህይወቴ ከአንቺ እንደዚህ አይነት ነገር አልጠብቅም።
እሺ ምን ላድርግ?
ጥንካሬሽን ነው የምፈልገው።
የትኛው ጥንካሬ?
ያ የበፊቱ።
የትኛው?
ያችን ትዕግስት።
ያችን ፈልጌ በመከራ ያገኘሁት ስራ እሱን እኮ ነው። ይኸው አንድ ቀን 3 ቀን እሰራለሁ እወጣለሁ፣ 2 ቀን እሰራለሁ እወጣለሁ። ምንም ነገር እኮ የተሳካ ነገር የለም እኮ ዮርዲ።
ምክንያቱም አንቺ አንቺነትሽንና ሞራልሽን በቃ ወደ ታች እያወረድሽ ነው። የበፊቷን ትዕግስት ሁኚ አንቺ ቲጂ፣ የበፊቷን ትዕግስት ሁኚ። እሺ እንደዛ ነው መሆን ያለበት ሲጀመርና የበፊቷን ትዕግስት ሁኚ፣ ተረጋጊ። ምንም ማምጣት አትችልም። በስነ ስርዓት ወደ ስራሽ ግቢ። እንደምታዋርጁና ስርዓቱን ካልያዘ እንደምታዋርጁና እያንዳንዱ ነገር ስለ ስራው ለሁሉም እንደምትናገሪ መናገር ነው ያለብሽ። ገባሽ? ይሄ ሰውዬ እኮ ይባረራል።